ከተባለ የዓለም ሐዋርያ ነው። ጴጥሮስ ከተባለ የዓለም ሐዋርያ ነው። ሳይለማርያም ከተባለ የዓለም ሐዋርያ ነው የሚሉት እንጂ የሆነ ጎሳ ላይ ሄዶ የሚቀመጥ ከሆነ አደጋ ነው። እና ዛሬ ያሉት ኤጲስቆጶሳት፣ ጳጳሳት፣ ፓትርያርክ፣ መምህራን የሚባሉት ግን ስማቸውን ሳይቀር ቀይረው ግን ግብራቸውን አልቀየሩም ማለት ነው። እና ሐዋርያዊ ከሆኑ ሐዋርያታዊ ወይም ደግሞ በሐዋርያት መንበር በሐዋርያት ስልጣን በሐዋርያት ክህነት አለን ብሎ የሚያስቡ ከሆነ ግን ሲጀመር ከዚህ ብሔር ነው ብሎ መናገር የለባቸውም። ለሐዋርያነታቸው ለሹመታቸው ምልክት ለሃይማኖታቸው ማጥኛ ለአሕዛብ ማሳመኛ የሆናቸው ዘንድ በእኩያን መናፍስት አጋንንት ስልጣን ሰጧቸው። ሰዎች ግን በአጋንንት ቁራኝነት በእጽዋት ቁራኝነትና በትዕቢት የሚያደርጉ ጉዳይ እንጂ ማዳን መንፈስ ግን አይቻላቸውም። ተአምራት ማድረግ ከገሃነመ እሳት ሊያወጣ አይችልም ብሎ ቅዱስ አንጠባቂ ይናገራል ማለት ነው። ዮሐንስ ያጠመቀ እንዳወጣ በመንገድ ሁኔታ ዮሐንስ ያጠመቀ አንድ ክርስቶስ ነው ያጠመቀ ዓለም ነው ይላል። ዮሐንስ አንድ ክርስቶስ አጥምቆ ዓለም ሁሉ ንቆ ከተወ በገንዘብ የማይቀበል ከሆነ ማርያም ያጠምቅ ስለምን ብር ይቀበላል? በቅዱስ ጴጥሮስ ሃይማኖት በቅዱስ ጴጥሮስ መሰረት የተመሰረተች ለማለት ነው። ቅዱስ ጴጥሮስ በቁሙ ድንጋይ ሆኖ ቤተክርስቲያን ተሰራች ማለት አይደለም። ቤተክርስቲያን መሰረት ክርስቶስ ነው፣ ወይም ራሱ ክርስቶስ ነው ማለት ነው። ነገር ግን ቅዱስ ጴጥሮስ በሰራው ስራ ባስተማረው ትምህርት ባቋቋመው ሲኖዶስና በሰራው ቀኖና ስርዓት መሰረት የጸናች ማለት ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። ይሄ ምስራቀ ፀሐይ ጉባኤ ቤት የአራቱ ጉባኤያት ምስክር ጉባኤ ቤት ነው። ዛሬ እንግዲህ ለየት ያለ እንግዳ ይዤላችሁ መጥቻለሁ። ዛሬ እንግዳችንም መምህራችን መምህር ጌዲዮን ይባላሉ። የብሉይ ኪዳንና የአዲስ ኪዳን የጉባኤ ቤቱ ምክትል መምህር ናቸው። የዚህ ሚዲያ ቤተሰብ የሆናችሁ ተመልካቾቻችን ሀሳብ ስጡን። ምንጨምርበት፣ ምንቀንሰው፣ ምናስተካክለው ነገር ካለ የእናንተ ቤተሰቦቻችን ምክር ይጠቅመናልና comment እያደረጋችሁ እንደዚሁም ደግሞ like እና share እንድታደርጉልን፣ የዚህ የሚዲያ ቤተሰብ ያልሆናችሁ ደግሞ የዚህ የሚዲያችን ቤተሰብ እንድትሆኑ subscribe እንድታደርጉ በእግዚአብሔር ስም እናሳስባለን። ይህንን ሚዲያ ስትደግፉ የጉባኤ ቤትና የቤተ ክርስቲያን አገልግሎት እንዲሰፋ የራሳችሁን አስተዋጽኦ እየተወጣችሁ መሆናችሁን እያሰባችሁ፣ ስለዚህ ቅዱሳን ሐዋርያትን እግዚአብሔር አምላክ ወደ ዓለም ሲልካቸው እኔ ከዓለም አይደለሁምና እነሱም ከዓለም አይደሉም ሲል የዚህ ዓለም ዘር፣ ቋንቋ፣ ነገድ አይገድባቸውም። ዛሬ ላይ ቅድስት ቤተክርስቲያናችን ላይ የምንመለከተው የአገልጋዮች ወይም ደግሞ የዚህ የሐዋርያትን ፍኖት እንከተላለን የሚሉ ሰዎች ነገድ፣ ቋንቋና ቦታ እየገደባቸው ነው። እንደው ይሄ ከሐዋርያ አገልግሎት አንጻር አሁን ቅድስት ቤተክርስቲያን በሐዋርያት እግር የተተኩ ብዙ መምህራን ያላት፣ ብዙ አገልግሎት የሚያገለግሉ ሐዋርያዊ አገልግሎት ላይ የተሰማሩ የቤተክርስቲያን አገልጋዮች አሉ። እነዚህ እንዴት ይታያሉ ከዚህ አንጻር?
መልካም ጥያቄ ነው። በተለይ አንድ ፈታኝ ቤተክርስቲያን ፈትናት ይሄ ነገር ነው። በጣም ግን እንግዲህ ሐዋርያ ከሆነ በተለይ በጣም በጣም አድጎ ሲታይ ግን በዚህ በጳጳሳት ደረጃ ሲታይ በጣም ይከብዳል። አንድ ጳጳስ የሚሾመው የሆነ ከባቢ ቋንቋ ተፈልጎ ነው። በጣም በሚገርም ሁኔታ እንግዲህ ሐዋርያትን ቅድም ለማንሳት እንደሞከርነው ሐዋርያትን ሰው ቋንቋ ይገልጽላቸው እኮ በሁሉም ቦታ እንዲያስተምሩ ነበር። ቋንቋ እንዳይገድባቸው ነበር። አንድ ሐዋርያ ለምሳሌ ኢየሩሳሌም የነበረ ሐዋርያ ወደ ሮም ሲሄድ የሮም ቋንቋ ይገልጽ ብሎ ወይም ደግሞ አስተርጓሚ አይፈልግም ነበር። አንድ ሐዋርያ ወደ አፍሪካ ሲመጣ የአፍሪካ ቋንቋ ይገልጽ ብሎ አይፈልግም ነበር። ግዕዝ ለምሳሌ አማርኛ ላስተምር ቢል ሌሎችም ቋንቋ ላስተምር ቢል ቋንቋ አይገድበውም ነበር። እና ይህን ያደርግ ምንድነው ካላችሁ ሐዋርያትን በሚሾምበት ጊዜ ክርስቶስ ሰው ቋንቋ ይገልጽላቸው ለማድረግ ነበር። ቋንቋና ይሄ ዘር ለማጥፋት ነበር። በተለይ መንፈሳዊ ሹመት የሚሾም ሰው 15 15 ጊዜ የሚያስተምር ሰው ይጥፋ እንጂ አይ የኔ ብሔር ነው፣ ስለዚህ የኔ ብሔር በዚህ ቋንቋ አልሰበከም በብሔሬ ሹም ብሎ ሊመጣ ግን አይችልም። አጋጣሚ ሊሆን የሚችለው ምንድነው? አይ እዚህ ቦታ ያሉ ምዕመናን፣ እዚህ ቦታ ላይ ያሉ አገልጋዮች፣ ቦታ ያሉ ሰዎች በቋንቋቸው ተደራሽ አልሆንላቸው፣ ስለዚህ ሰው እንፈልግ ብሎ ሲኖዶስ በምልአት የሚያስብላቸው እንጂ ከዚያ ቦታ ላይ የወጣ ሰው ሊያስብላቸው አይችልም። እና በጣም ማሰብ ካለብን ሐዋርያ ወይም ደግሞ ሊቀ ጳጳስ በጣም አስቡት። እንግዲህ ሊቀ ጳጳስ ማለት የቅዱስ ጴጥሮስ ስም ነው። የቅዱስ ጴጥሮስ ስም ነው። ሊቀ ሐዋርያት አይደለም ቅዱስ ጴጥሮስም ፓትርያርክ፣ ሊቀ ጳጳስ፣ ጳጳስ የሚባል ስም ይዞ ኤጲስቆጶስ ማለት እንግዲህ የእነ ቅዱስ ዮሐንስ አፈወርቅ፣ የእነ ቅዱስ ጢሞቴዎስ፣ የእነ ቅዱስ ቲቶ፣ የእነ ቅዱስ ጳውሎስ ስም ነው። ሊቀ ጳጳስ ደግሞ የእነ ቅዱስ ጴጥሮስ፣ የእነ ቅዱስ ዮሐንስ፣ የእነ ቅዱስ ጳውሎስ ስም ነው። ፓትርያርክ የምንለው ማለት ነው። እና ሊቀ ጳጳስ እየተባለ እየተጠራ ግን የኔ አካባቢ እኮ ቋንቋ የለውም፣ በቋንቋ አልተሰበከለትም፣ በሚገባ ነገር አልተነገረውም፣ እንጂ አልተተረጎመለትም ብሎ የሚደክም ሰው አለ። በጣም ነውር ነው ይሄ።
በጣም እጅግ ማለት ነው። ሐዋርያዊና ክርስቶሳዊ ከሆነ ግን እንደ ክርስቶስና እንደ ሐዋርያት መላታዊ በሆነ መንገድ ማሰብ እንጂ የኔ ወገኖች፣ በነገራችን ላይ እኮ እንደውም በጣም ረስቼ ነው እንጂ እኮ ሐዋርያትን እኮ ስማቸውን እኮ አስቀይሯቸዋል። በጣም በሚገርም ሁኔታ ማለት ነው። ስማቸውን ቀይሯቸዋል እኮ። ለምን ካላችሁ ጴጥሮስ ማን የጴጥሮስ ስም መጀመሪያ ስምዖን ነበር ይባላል። ስምዖን የዕብራይስጥ ስሙ ነው። ጴጥሮስ ደግሞ የግሪክ ስሙ ነው። ኬፋ ይለዋል፣ ወይም ኬፋ ደግሞ ይሄ በአረብ ስም ነው። እና ሐዋርያት ሳይቀር ስማቸውን ቀይሯቸዋል በሚገርም ሁኔታ ማለት ነው። ስምዖን ተብሎ ሲጠራ አይ ይሄ የኢየሩሳሌም ወይም ደግሞ የአይሁድ ነገር ነው እንዳይባል ጴጥሮስ የሚል ስም ደግሞ ጨምርለት ማለት ነው። ይህ ምንድነው ከተባለ ሐዋርያት እንኳን ክርስቶስ በሚሾምበት ጊዜ ስማቸውን ቀይሯቸዋል። ለምን ከተባለ አንድ ኤጲስቆጶስ፣ አንድ ጳጳስ፣ አንድ ፓትርያርክ በሚሾምበት ጊዜ ስሙን ይቀይራል፣ የአካባቢውን ስም ማለት ነው። ለዚያ ነው ጳውሎስ፣ ጴጥሮስ፣ እንድርያስ፣ በርቶሎሜዎስ፣ ናትናኤል፣ ማቲያስ እያሉ የሚሾሙት ለዚያ ነበር። የአካባቢ ስማቸው ይቀየራል፣ አባታቸው ሳይቀር አይጠሩበትም ማለት ነው። አሁን የጴጥሮስ ስም እንደ ወልደ ዮና ወይ ንግራ እንጂ ከዚያ በኋላ እኮ በሌሎች መልክ ሲገኝ እኮ ጴጥሮስ ብሎ ከዚህ ነው ብሎ እንዳገኝ ጴጥሮስ ወልደ ዮና እኮ ብሎ አይጻፍም እኮ በጣም በሚገርም ሁኔታ ማለት ነው። ለምን ከተባለ ኤጲስቆጶስ፣ ጵጵስና ወይም በተለያዩ ሹመቶች የሚሾሙ ሰው በሙሉ ይሄ አካባቢ የሆነውን ስም ይተዋል ማለት ነው። እና እንደውም አንድ ጥቅስ ነው፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 13 ላይ ታገኙታላችሁ። እንዲህ ይላል፣ ወሶበ ርእዮ እግዚእ ኢየሱስ ይቤሎ አንተኑ ስምዖን ወልደ ዮና። ጌታ ኢየሱስ ክርስቶስም ጴጥሮስን ባየው ጊዜ የዮና ልጅ ስምዖን አንተ ነህን አለው። ይህን ካለ አንተ ትሰመይ ኬፋ፣ አንተ ኬፋ ትባላለህ አለና ዘትርጓሜ ጴጥሮስ ሲሆን ጴጥሮስ ነው በየት ይናገራል። የሚገርም ነገር ነው። ገና እኮ ጠርቶት እኮ ነው። እንደውም እንዳተከተለኝ እኮ አለው። ገና ወንድሙ እንድሪያስ ወደ ክርስቶስ ሲያቀርበው ገና አይቶ የዮና ልጅ ስምዖን አንተ ነህ አለው። አዎን ብሎ ሲመልስለት ኬፋ ትባላለህ ወይም ጴጥሮስ ትባላለህ ብሎ ነገረው። ይህም ደግሞ ጴጥሮስ ማለት ነው ይናገራል። በሚገርም ሁኔታ ማለት ነው። እና ሐዋርያትን ወደዚህ ዓለም በሚልካቸው ጊዜ ስማቸው ሳይቀር ቀይሯቸዋል። ሁሎችም ስማቸው የተቀየረ ማለት ነው። አሁን ስምዖን፣ እንድሪያስ፣ ስምዖን የሚባለው፣ ጴጥሮስ የሚባለው፣ ኬፋ ነው የሚባለው፣ ናትናኤል የሚባለው፣ ሌሎች ቶማስ የሚባለው፣ ዲዲሞስ ነው የተባለው፣ ሌሎችም ሐዋርያት በሙሉ ሳውል የነበረው ጳውሎስ ነው የተሰየመ በሙሉ ማለት ነው። እና ምንድነው ከተባለ ይሄ ሐዋርያዊ ወይም ደግሞ ኤጲስቆጶስ፣ ጳጳስ፣ ፓትርያርክ የሚሾም ቤተክርስቲያናችን ውስጥ የቀደመው ስም ይቀየርለታል። አሁን ቤተክርስቲያናችን በጣም በሚገርም ሁኔታ አንድ አብነት ተማሪ ወደ ትምህርት ቤት ሲገባ ስሙ ይቀየራል። እናት አባት ወጥቶ ስሙ ይቀየራል። ሌላ ስም ነው የሚወጣለት፣ ወይ በነቢያት ስም፣ ወይ በሐዋርያት ስም፣ ወይ በክርስቶስ ስም ይጠራና ስሙ ይቀየራል። ለምን ከተባለ ያ የሚማረው ደቀ መዝሙር ይሄ ከባቢው እንዳይሆን ነው። ከባቢው እንዳይሆን ነው። አሁን ማቲያስ ከተባለ ማቲያስ በምልአት ያለ ሐዋርያ ማለት የዓለም ሐዋርያ ነው። ጳውሎስ ከተባለ የዓለም ሐዋርያ ነው። ጴጥሮስ ከተባለ የዓለም ሐዋርያ ነው። ሳይለማርያም ከተባለ የዓለም ሐዋርያ ነው እንጂ የሆነ ጎሳ ላይ ሄዶ የሚቀመጥ ከሆነ አደጋ ነው። እና ሐዋርያትን ክርስቶስ በሚለካቸው ጊዜ ስማቸው ሳይቀር ቀይሯቸዋል። ለምን ከተባለ ቤተ ክርስቲያን በመንገድ መቀጠል ያለባት እንጂ በአባቱ ስም፣ በከባቢ ስም፣ ጎሳን፣ ቋንቋን፣ ዘር መሰረት ባደረገ ስም የሚጠራ ከሆነ ቤተክርስቲያን አደጋ ስለሚሆነው ይነገራል። ለዚያ ነበር አሁን ወደዚህ ወደ 300 ዓመት ወደ 300 መቶ ዘመን ስንመጣ ሰለስቱ ምዕት ራሱ ኤጲስቆጶስ ወይም ደግሞ ጳጳስ ይሾም የነበረ ቀድሞ ሚስት ያገባ ነበር የሚሾመው፣ ይሾም ነበር ማለት ሚስት አግብቶ ልጆቹን አሳድጎ መርቶ ኖሮ ከመነኮሴ ይሾም ነበር። በኋላ ግን ድንግል ብቻ ብሎ ወስኗል። ድንግል ብቻ ብሎ ሾመ። ለምን ከተባለ ድንግል ብቻ ብሎ ሾሙት ሰው ልክ ምንም እንኳን ሚስቱን ፈቶ ልጆቹን ስራሱ ቢመጣም ሁሉ ከቤተክርስቲያን ወደ ልጆቹ ማድራት ጀመረ። ጥንዱንም ያልወለደና ያላገባ ልጆች የሌሉት ሰው ሊሆን ይገባል ተብሎ ሰለስቱ ምዕት ጊዜ ትእዛዝ ተሰጥቷል ማለት ነው። እና ዛሬ እንዳነሱልኝ መምህር ጥያቄውን ዛሬ ያሉት ኤጲስቆጶሳት፣ ጳጳሳት፣ ፓትርያርክ፣ መምህራን የሚባሉት ግን ስማቸውን ሳይቀር ቀይረው ግን ግብራቸውን አልቀየሩም ማለት ነው። እና ሐዋርያዊ ከሆኑ ሐዋርያታዊ ወይም ደግሞ በሐዋርያት መንበር በሐዋርያት ስልጣን በሐዋርያት አለን ብሎ የሚያስቡ ከሆነ ግን ሲጀመር ከዚህ ብሔር ነው ብሎ መናገር የለባቸውም። አሁን ቅዱስ ጴጥሮስን ከዕብራይስጥ አንስቶ ግሪክ አደረገው ማለት የግሪክ ሰው አደረገው። ለምን የግሪክ ሰው ያደረገው? የሚገርም እኮ ነው። ዛሬ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኤጲስቆጶስ ጳጳስ ሲሾም በጳውሎስ ስም፣ በማቲያስ ስም፣ በእንድርያስ ስም፣ በፊልጶስ ስም፣ በያዕቆብ ስም ሲሰየም አይ እንዲህ እኮ የኢየሩሳሌም ቋንቋ ነው የግሪክ ቋንቋ ነው ብሎ አይናገርም። ይሄ የሮም ቋንቋ ነው፣ ይሄ የግብፅ ቋንቋ ነው አይናገርም። ለምን ከተባለ ቤተክርስቲያን የሚል ስለሆነች ማለት ነው። ስለዚህ ክርስቶስ የቅዱስ ጴጥሮስን ስም ከዕብራይስጥ ወደ ግሪክ ቀይሮታል። ለምን ከተባለ ከዚህ በኋላ ወደ ኦርቶዶክስ መጥቶ ኦርቶዶክሳዊ የሆነ ጳጳሳት በሚሾምበት ጊዜ ስምን፣ ቋንቋን፣ ጎሳን መሰረት አድርጎ እንዳይናገር ለማለት ነው። እና ሐዋርያዊ አይደሉም እነዚህ ሰዎች። እንደዚህ በሚያስበው ከሆነ አካባቢን፣ ጎሳን፣ ቋንቋን፣ ዘርን፣ ነገድን፣ ወንዝን ይሄን ምስራቅ ምዕራብ ሰሜን እንደሆነ የሚያስቡ ሰዎች ከሆኑ እነዚህ ሐዋርያዊ አይደሉም ማለት ነው። ገና ወደ ሐዋርያት ለመሄድ እየዳዱ የተጓዙ ናቸው። ስም ሰጣቸው አይደሉም ማለት ነው እንጂ ክርስቶስ ቅዱስ ጴጥሮስን ወደ ግሪክ የቀየረው ቋንቋ ስሙ ማለት ነው። ይሄ ማለት ነው ከተባለ ማንኛውም ኦርቶዶክስ በሚሾምበት ጊዜ ወደ እንደሚቀይር ማለት ነው። እና ይሄ ነው መምህር።
ስለዚህ አጠቃላይ ቅዱሳን ሐዋርያት ብሔር አልባ ናቸው። የትኛውም ጳጳስም ሆነ የትኛውም የቤተ ክርስቲያን አገልጋይ ብሔር አልባ ሰው መሆን መቻል አለበት ማለት ነው። በጣም እግዚአብሔር ያክብርልን። ሌላኛው ጥያቄ ቅዱሳን ሐዋርያት እንግዲህ ገቢረ ተአምራት ወመንክራት ሲያደርጉ ነበረ ለአገልግሎት በተሰማሩበት ጊዜ። ይህንን ገቢረ ተአምራት ወመንክራት በልብሳቸው በጥላቸው እንኳን ተአምር ያደርጉ ነበረ። እነዚህ ቅዱሳን ሐዋርያት እንደዚህ አይነት ተአምር ተሰጥቷቸዋል። ምን አይነት ኃይል ነው የተሰጣቸው? ዛሬስ ይሄ ተአምር እንዴት ነው የሚታየው?
መልካም፣ እንግዲህ ክርስቶስ ሐዋርያትን ወደ ዓለም ሲልካቸው ዝም ብሎ አልላካቸውም። ምክንያቱም መጀመሪያ ናቸው፣ ለስብከተ ወንጌል መጀመሪያዎች ስለሆኑ ማለት ነው። እና በሶስት ምክንያት ነው እንግዲህ ይህንን ነገር የሰጣቸው። አንደኛው እነሱን ዓለም እንዲቀበላቸው ነው። ለሐዋርያነታቸው፣ ለሹመታቸው፣ ለመምህርነታቸው፣ ለስብከታቸው ይሄ ማሳመኛ እንዲሆናቸው እንዲቀበላቸው ነው። ሁለተኛው ደግሞ ለሃይማኖታቸው መጽኛ እንዲሆን ነው። ምክንያቱም ያላመኑ አሕዛብ፣ ያላመኑ አረሚ፣ ያላመኑ አይሁዳውያን ታምራት ሲያዩ ያምናሉ፣ እውነት ነው ብለው ይገባሉ። ስለዚህ ሐዋርያነታቸውን፣ ሹመታቸውን፣ መምህርነታቸውን ለማሳወቅ፣ ሃይማኖታቸውን ለማውጣትና አሕዛብ ለማሳመን በሶስት መንገድ ይሄ ታምራት ሰጥቷቸዋል ማለት ነው። እንግዲህ ታምራታቸው በጣም ብዙ መንገድ ነው። በዋናነት ስድስት ነገሮችን እናንሳና እንትን እንላለን። እንግዲህ ሐዋርያት ከተሾሙ በኋላ ስድስት ነገሮች ሰጥቷቸዋል ታምራት እንዲያደርጉ። አንደኛው ድውይ መፈወስ ነው። የታመሙትን መፈወስ ነው። ሁለተኛው ደግሞ ለምጽ ማንጻት፣ ልክ በኦሪቱ ስርዓት ላይ ለምጽ ያለበት ሰው ካለ ፊት ላይ ይወጣበት ነበር፣ በእርሱ ላይ ይወጣበት ነበር እና እርሱ። ሶስተኛው ሙት ማስነሳት ነው። የሞቱ ሰዎችን ማስነሱ ነበር። አራተኛው ጋኔን ማስወጣት ነው። ሶስተኛው ጋኔን ሰበባዎች ማስወጣት ነው። አምስተኛው ግን በፍጥረት ላይ መሰልጠን ነው። በፍጥረት ላይ መሰልጠን፣ አጠቃላይ ሰንሰለትን ማዘዝ፣ ለምሳሌ በባህር ላይ መሄድ፣ እሳቱ እንዳይበላቸው ማድረግ፣ ጊንጦች ሲጨቡት እንዳይነድፋቸው ማድረግ፣ ዘንዶ ሲጨቡት እንዳይነድፋቸው ማድረግ፣ መርዝ ቢጠጡ እንኳ መርዙ እንዳይጎዳቸው ማድረግ ነው። ስድስተኛው ግን በቋንቋ መናገር ነው። ቅድም እንዳነሳነው በቋንቋ መናገር ነው። ቋንቋ መናገር ደግሞ ማለት ነው ካላችሁ የሁሉንም ቋንቋ ካወቁ ዘይነት አይፈጠርባቸውም ማለት ነው። ምልአታዊ ናቸው። ምክንያቱም ቅዱስ ጴጥሮስ የኢየሩሳሌም ሰው ነው። የሮም ቋንቋ ከተናገረ ሮማዊ ነው ይባላል ማለት ነው። የዕብራይስጥ ቋንቋ ከተናገረ ዕብራይስጥ ነው ይባላል ማለት ነው። የግሪክ ቋንቋ ከተናገረ የግሪክ ነው ይባላል። ግዕዝ ከተናገረ ግዕዝ ነው ይባላል ማለት ነው። እና ሐዋርያት በዚህ መንገድ ይሰጣል ስድስት ነገሮችን፦ ድውይ መፈወስ፣ ለምጽ ማንጻት፣ አጋንንትን ማስወጣት፣ ሙት ማስነሳት፣ በሰንሰለት መሰልጠን፣ እንደገና ደግሞ አዲስ ቋንቋ መናገር ናቸው። እነዚህ ለሐዋርያት ለሹመታቸው ለመምህርነታቸው ማስመስከሪያ፣ ለሐዋርያነታቸው ማስመስከሪያ፣ እንደገና ደግሞ ሃይማኖታቸው ለማጽናትና ያላመኑትን ለማሳመን የሚጠቀሙበት ኃይለ ቃልና ስልጣን ነው ማለት ነው። ይህንን በደንብ አድርገን ከተመለከት ይህ ነገር ግን ለሃይማኖት መሰረት አይደለም። በነገራችን ላይ አሁን ሐዋርያትን ሲነግራቸው አጋጣሚ ነው። የማያምን ሰው ቢገኝ፣ ሃይማኖታችሁ ደግሞ አልጸናላችሁ ቢል፣ ሹመታችሁ ደግሞ አልቀበልም የሚል ሰው ቢገኝ አጋጣሚ ለምልክትና ለተአምር እግዚአብሔርነቴና ወይም ሃይማኖታችሁ እንዲረዳችሁ ለማድረግ እንጂ መደበኛ ሆነ ሃይማኖት እንግዲህ ተአምር ያደርጉ ነው አይባልም። ምክንያቱም ሁሉም ሐዋርያት ተአምራት አላደረጉም። ሁሉም ሐዋርያት አንዳንዱ በጣም የመፈወስ አቅም አለው፣ አንዱ የመተርጎም፣ አንዱ የመናገር፣ አንዱ የማስተማር፣ አንዱ የመስበክ፣ አንዱ የመሄድ፣ አንዱ ደመና የመጥቀስ፣ አንዱ የመነጠቅ እንዲህ ናቸው የሐዋርያት ስልጣን ሀብታቸው እንጂ ሁሉም እንደ ሃይማኖት ልክ እንደ አማኝ ሁሉ ይሰጣቸው ግን ተባለ እና ይሄ ታምራት ማድረግ ምናምን ይሄ መደበኛ ሃይማኖት አይደለም። እንደው ይህንን ካልኳችሁ ግን ለሐዋርያት የሰጠው ስልጣን አንድ ነገር ልበላችሁ። ዮሐንስ ወንጌል ምዕራፍ የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ታገኙታላችሁ። እንዲህ ይላል፣ ወጸውዖሙ ለ12 አርዳኢሁ ወወሀቦሙ ሥልጣነ መናፍስት ርኩሳን ከመ ያውፅእዎሙ ወይፈውሱ ኩሎ ድውያነ ወኩሎ ሕሙማነ ይላል። ምን መሰላችሁ? ክርስቶስ 12ቱን ሐዋርያት ጠራቸው። ከጠራቸው በኋላ በመናፍስት ርኩሳን ስልጣን ሰጣቸው ብሎ ያን አጋንንት ያወጧቸው ዘንድ ድውያን ሕሙማን ይፈውሱ ዘንድ ነው ብሎ ይናገርና ድውያነ ፈውሱ ሙታነ አንሥኡ ለለምጽ አንጽሑ፣ ድውያነ ፈውሱ ሙታንን አስነሱ ለምጻሞችን አንጹ ብሎ ይናገራል ማለት ነው። ይናገራል። ማቴዎስ ወንጌል ምዕራፍ 10 ቁጥር 1 ታገኙታላችሁ። ምን ማለት ነው? ክርስቶስ ሐዋርያትን ጠራቸው። ከጠራቸው በኋላ ግን ለሐዋርያነታቸው ለሹመታቸው ምልክት ለሃይማኖታቸው ለአሕዛብ ማሳመኛ የሆናቸው ዘንድ በእኩያን መናፍስት አጋንንት ስልጣን ሰጥቷቸዋል። ይኸውም አጋንንትን ማስወጣት፣ ድውይን መፈወስ፣ ለምጽ ማንጻት፣ አጋንንትን ማስወጣት እንደሆነ በደንብ አድርጋችሁ ሌላ ምን ጨምራችሁ በማርቆስ ወንጌል ላይ ታገኙታላችሁ። እንዲህ ይላል ማርቆስ ወንጌል ላይ ወዛቲ ተአምር ለእለ ያአምኑ በስምየ ትተልዎሙ ይላል። በእኔ ስም ላመኑ ሰዎች ይህች ምልክት ትከተላቸዋለች ብሎ ያስቀምጣል። በደንብ አስታውሱ። በእኔ ስም ላመኑ ሰዎች ምልክት ትከተላቸዋለች ካለ በኋላ በስመ ዚአየ አጋንንተ ያወፅኡ፣ የኔን ስም ጠርተው በቅንው ወልድከ በስቁል ወልድከ ወይም ደግሞ በኢየሱስ ክርስቶስ ስም ውጣ ብሎ አጋንንትን ያወጣሉ ይላል። ወበካልእ ልሳን ይትናገሩ ሐዲሳተ ይላል። በሌላ ቋንቋም አዲስ አዲስ ነገሮችን ይናገራሉ ማለት በምን ቋንቋ ይናገራሉ። ከዚያ ወአራዊተ ምድር ይእኅዙ በእደዊሆሙ፣ የምድር እባቦችን ዘንዶውን እባቡን በእጃቸው ይጨብጣሉ። ወአልቦ ዘይነክዮሙ፣ የሚነካቸው የሚጎዳቸው ነገር ግን የለም ይላል። ዘይቀጥልና ወዘሂ ይቀትል ሕምዘ ለእመ በልዑ አልቦ ዘይነክዮሙ ይላል። የሚገድል መርዝ ቢበሉም እንኳ የሚጎዳቸው መጉዳት የለም እና ወዲበ እደዊሁ ያነብሩ እደዊሆሙ ወይሜጥኑ ይላል። በሽተኞች እጃቸውን አስቀምጠው ይለኳቸዋል ወይም ደግሞ ይዳስሷቸዋል ይድናሉ ብሎ ያስቀምጣል። ስለዚህ ለሐዋርያት ድውይ መፈወስ፣ ለምጽ ማንጻት፣ አጋንንት ማውጣት እና በስብከት ላይ መሰልጠንና በቋንቋ መናገር ስልጣን ተሰጥቷቸዋል። ይህ ግን ለምን ነው ካላችሁ እንደነገርኳችሁ ሐዋርያትን ሃይማኖታቸው እንዲቀበላቸው፣ እንዲያምናቸው፣ ሰው ሁሉ ወደ እነሱ እንዲሳብላቸው፣ ለሃይማኖት ማጽኛ፣ ለአሕዛብ ማሳመኛ፣ ለሕይወታቸው ምልክት እንዲሆን መጀመሪያዎቹ ስለሆኑ ዓለም እንግዳ እንዳይሆንበት ለማስረዳት ያክል እንጂ መደበኛ ሆነው አይደለም። ይህም ደግሞ በጣም ማየት ካለብን ሐዋርያት የሚፈውሱ አይደለም የሚፈውሱት። ዝም ብሎ አጋጣሚ አልፈው ሲሄዱ ጸጋ ሲያድርባቸው ይፈውሳሉ። ለምሳሌ ቅዱስ ጴጥሮስ ስንመለከተው እነ ቅዱስ ዮሐንስ አልፈው ሲሄዱ ምንድን ነበር የሚመጡት? ጥላቸው ሲያርፍባቸው ነበር የሚፈውሱት። እንደዚያ ነበር እኮ ጥላው ሲያርፍበት እዚያ ቁጭ ያሉታል በሽተኛ ደርድሩታል። አልፈው ሲሄዱ የሚፈውሳል ነው። ይፈውስ እኮ አይደለም ሲጀመር። የቅዱስ ጳውሎስ እኮ ልብሱን ይቆርጡና ይወስዱታል፣ ዲዋ ላይ ይጥሉታል፣ ይፈወሳል። እኔን ይፈውስ ብሎ ይናገር ነበር። ይህ ማለት ነው እግዚአብሔር ኃይሉን ታምራት ስልጣን አሳድሮባቸው እሱ ስላደረባቸው ልብሳቸውም ጥላቸውም በትራቸውም የትኛውም አካላቸው ሁሉ ፈውስ ይሆናል። ይሄ ደግሞ እነርሱ ፈልገው ሳይሆን እግዚአብሔር ወንጌል እንዲሰፋ ወንጌል ባለ እንድትነገር ዓለም ሁሉ እንዲሰማ ስለሚያደርግና ስለሚፈልግ ነው እንጂ ፈልጎት አይደለም። ይህን ካየን ግን በዘመናችን በጣም ፈታኝ የሆነ ጉዳይ አለ። አሁን ይህን ጥቅስ የጠቀሱ ሞኝ አንዳንድ ሞኝ ሰዎች አሉ። ይህን ጥቅስ ጠቅሱና እንደ ቅዱስ ጳውሎስ እኮ በልብሱ ጥላ ይፈውስ ነበር፣ ቅዱስ ጳውሎስ በልብሱ ጥላ ይፈውስ ነበር፣ ጨርቁን እኮ እንዲህ ነው የሚሉ እያሉ ሰዎች አሉ። በጣም ሞኝነት ነው። በተለይ አሁን እነሱን ባንጠቅስም እንኳ በዚህ በሀገራችን በተለያዩ ቦታዎች ላይ ያሉ አምስት ስድስት ሰዎች አሉ የሚያቀርቡ ከአጋንንት ጋር ዝምድና ፈጥረው ማለት ነው። እንደውም የፈውስ ቀን ተብሎ ሁላ ማለት ነው። በተለይ በዚህ በፕሮቴስታንት ዓለም በጣም የሚገርም ነው። በጫማ የሚፈወስ ፈውስ አለ። አንበርክኮ እየደቀደቀ ማለት ነው። በጫማ ጥፊ እንግሊዝ ያላሳያቸው ቅዱስ ጴጥሮስ እንደው እንኳ ሀብቱ ኖሯቸው ኃይል ኖሯቸው መፈወስ ቢችሉ እንኳ ቅዱስ ጴጥሮስን በጥላው ነው መንካት እንኳ ራሱ የለም ነበር። በጣም ነበር የሚፈወስ የሚያደርግ። አሁን ደግሞ አጋንንት አወጣለት ሲል በቦስ አስቡት እንግዲህ ይህ ሰው ይቆሳል ነው ወይስ አይቆስም የሚባለው? እና ሳያምኑ እምነት ሳይኖራቸው ኃይለ ስልጣን ሳይኖራቸው ይፈውሳሉ የሚደክሙ ሰዎች አሉ። እና ብዙ አባቶቻችን ወንድሞቻችን እህቶቻችን በዚህ ነገር ይታለላሉ፣ ይሸወዳሉ። ግን በደንብ ማድረግ አድርጎ ማወቅ ካለባችሁ ከምዕራብ የመጣ አንድ በአርሴማ ስም፣ በቅዱስ ጊዮርጊስ ስም፣ በቅድስት ድንግል ማርያም ስም የሚዋረሱ ዛሮች አሉ። ነገራችን ላይ እንጨቶችም አሉ። አራት እንጨቶች እጽዋቶች ናቸው። እነሱን በመስቀል በመቁጠሪያ በተለያዩ መንገዶች አድርገው ያደርጓቸውና ያን ሴት ሰው ይጮኻል፣ አይምሮ ሰው ያሳጡት ማለት ነው። በነገራችን ላይ አንድ ምዕመን ራሱ ያችን እንጨት ከነካት ይፈዛል፣ ይጮኻል፣ አይምሮን ያሳጠዋል። እና ከአጋንንት ጋር በመቆራኘት አጋንንትን በመዋል እጽዋትን በመዋል የሚያደርጉት ፈውስ እንጂ እውነተኛ እንደ ሐዋርያት ግን ለእምነትና ለአሕዛብ ማስመኛ ሰጣቸው ተናገረ። በጣም በሚገርም ሁኔታ ደግሞ እኮ ወደ ልጅ ደግሞ ይታለፋል። የሚገርም ነገር ማለት ነው። የአንዱ ፈውስ ከአባቱ ልጅ የሚታለፍበት ጊዜ ማለት ነው እያየን ያለው ይሄ በጣም ከባድ ነው። እንግዲህ አስቡ፣ መንፈሳዊ ስልጣን፣ መንፈሳዊ እውቀት፣ መንፈሳዊ ሀብት፣ መንፈሳዊ ታምራት ከልጅ ወደ ልጅ አይተላለፍም። ምክንያቱም ቋንቋ፣ ዘር፣ ጎሳ የሚባል ነገር የለውም መንፈሳዊ ነገር እና ለልጁ አውርሶ ልጁም ተተኪ ተተክቷል ማለት ነው። ይሄ በጣም ጅልነት ነው ሰው ራሱ። እንግዲህ ቅዱስ ጴጥሮስ እኮ በደንብ ማስታወስ ካለባቸው ሐዋርያት እኮ ዓለምን ሲከተሉ ለሚስቴ ቅዱስ ጴጥሮስ ልጅ ሚስት አለ ሚስቴን እኮ አለም ጥሎ ነው የሄደ። ከዚያ የቅዱስ ጴጥሮስ ሀብት እኮ ሌላ ቆርጣል ወደዚህ ወደ ሐዋርያት ወደ በሚከተል ይታለ እና በቤታችን ውስጥ ያሉ ሰዎች ከልጅ ወደ ልጅ የሚታለፍ ፈውስ እንዲህ ደግሞ ዊግ እያሰሩላ በዊግ የሚፈውሱ ሰዎች አሉ። በጣም በሚገርም ሁኔታ በዚህ በስም ባየሁት በአንድ ሚዲያ ላይ ዊጉን የሚገዛ በ5,000 ዶላር አስታውሱት፣ እንግዲህ በ5,000 ዶላር ዊግ ይሸጣል ማለት ነው። የፈውስ ተብሎ በ5,000 ዶላር ዊግ እየገዛ እኔ በጣም ሰዎች አለ የሚገርመኝ ተከታዩ ራሱ እንዴት አይመረምርም? መጽሐፍ ቅዱስ የሚያነብ ኦርቶዶክሳዊ የሆነ እግዚአብሔር ያለው ክርስቶስ እመቤታችን ቅድስት ድንግል ማርያም ያለችው ጸበል ያለው ጽላት ያለው ፈውስ የሚገኝበት ቤተክርስቲያን እያለችው ሥጋው ደሙ እያለው ሰባኪያን መምህራን እያሉት የሐዋርያት አሰር የነቢያት አሰር እያለ ግን እንዴት ሰው ያውቃል? ከጸጉሩን ቆርጦ በዚያ ሊፈወስ የሚል ሰው አለ። በዱርዬ ማለት ነው። በስም ቤተክርስቲያን የገነባ ሰው አለ። በስም ባሕታዊ ከሆነ በስም ቤተክርስቲያን አይገነባም ሲጀምር እገሌ የሚባል ሰው ተብሎ ቤተክርስቲያን ይገነባለት እና የሐዋርያትን የማስተማርና የትምህርት ሹመታቸው ስልጣን በመጠቀም ብዙዎች አጭበርብረዋል። ግን ኦርቶዶክሳውያን ወንድሞቻችን፣ አባቶቻችን፣ እህቶቻችን ተጠንቀቁ ይገባል። መመርመር አለባቸው። አእምሮ ጠባይ አለ። በነገራችን ላይ ሃይማኖት የማይጠይቅ የሚመርመር ነው። እንዲህ ሰው ዓለሙ ተራቆ በላቦራቶሪ check አድርጎ ያለ እንደሚቸገረው በጣም በሚገርም ሁኔታ ስጋው ደግሞ ተለውጧል አልተለወጠም ብሎ ያን check ለማድረግ የሚለፋ ትውልድ ግን ሰዎች መለየት እንዴት ያቅተዋል? እንዴት መለየት ያቅተዋል? እና በጣም አደጋ ነገር። ነገር ግን እነዚህ ሰዎች ግን በአጋንንት ቁራኝነት፣ በእጽዋት ቁራኝነትና በትዕቢት የሚያደርጉ ጉዳይ እንጂ ማዳን መንፈስ ግን አይቻላቸውም። አጋጣሚ ከሆነ ይህም ነገርኳችሁ ለሃይማኖት ታምራት ፈውስ ይሄ መሰረት አይደለም። በነገራችን ላይ ለሃይማኖት እንደ ሃይማኖት መሰረት አይደለም። ይህ ማለት ከሆነ እኮ ለምሳሌ ታምራት አላደርግም ዛሬ ልክ ነው ማለት ነው። ቢያንስ 60 ሚሊዮን ኦርቶዶክስ አለ በኢትዮጵያ ውስጥ። 60 ሚሊዮን ኦርቶዶክስ በሙሉ ታምራት ያደርጉ ከተወሰኑ ሰዎች ውጭ። እነዚያ በአጋንንት ነው የሚያደርጉት። እነዚያ መንግስት ገብቶ እኛ የሚቀረው ማለት ነው። እነዚያ አይደለም። ስለዚህ ታምራት ማድረግ፣ ድውይ መፈወስ፣ ለምጻም አጋንንት ማስወጣት ይሄ የሃይማኖት መሰረትም አይደለም፣ ሊነገር አይችልም። እንደውም እንዲሁ ያስቀምጣል ቅዱስ ዮሐንስ አፈወርቅ እስመ ገቢረ ተአምራት ወመንክራት ኢይክል ያድኅን እምኵነኔ ገሃነም ብሎ ያስቀምጣል። አየች ታምራት ማድረግ ከሲኦል ሊያወጣ አይችልም ብሎ የሚያስቀምጠው፣ ከሲኦል ከገሃነም ማስወጣት አይችልም ብሎ የሚያስቀምጠው። በደንብ አስታውሱ ነው። ታምራት ማድረግ፣ ድውይ መፈወስ፣ ለምጽ ማውጣት ከሲኦል ሊያወጣ አይችልም ብሎ ያስቀምጣል። ምክንያቱም ተናግሯል። ማቴዎስ ወንጌል ምዕራፍ 9 ተቀምጧል። አኮ በስምከ ተነበይነ ይላል፣ በስምከ አጋንንት አውፃእነ ብሎ ተናግሯል። አሉ እኮ እነ ደቂቀ አስቄዋ ከእግዚአብሔር ስም ጠርተው አጋንንት ያወጡ ነበር። ሃይማኖት ግን የላቸውም ነበር። ብዙዎቹ አሉ እነ በለዓም በእግዚአብሔር ስም ትንቢት ተናግረዋል እኮ፣ ግን አይጸድቁም ማለት አሕዛባን ወይም ደግሞ ጠንቋዮች ነበሩ። ስለዚህ በአጋንንት ስም እንኳ ተቆራኝተው እግዚአብሔር ስም ጠርተው ታምር ሊያደርጉ ይችላሉ። እና እንደነገርኳችሁ ታምራት ማድረግ ከገሃነም ከሲኦል ሊያወጣ አይችልም ብሎ ቅዱስ ዮሐንስ ይናገራል ማለት ነው፣ ይናገራል። ከዚያም ራሱ ክርስቶስ እንደተናገረው አቤቱ አቤቱ ብሎ የሚጠራኝ ሰው መንግሥተ ሰማያት ሊገባ አይችልም፣ በስሜ አጋንንት የሚያወጣ በስሜ ታምራት የሚያደርግ ሁሉ ወደ መንግሥተ ሰማያት ሊገባ አይችልም ብሎ በደንብ አድርጎ ማቴዎስ ወንጌል ምዕራፍ 9 ደግሞት ያልፋል ማለት ነው። ስለዚህ ዛሬ ሐዋርያት ለሹመታቸው ምልክት፣ ለሃይማኖታቸው ማጽኛ፣ ለአሕዛብ ማሳመኛ የሆናቸው እነዚህ ታምራት ቢሰጣቸው እንኳን ያም ደግሞ ያድሩባቸው በእነሱ ስልጣን አይደለም። ሲያወጡም እኮ በኢየሱስ ክርስቶስ ብሎ ነው የሚያስወጡት እንጂ ዝም ብሎ አይደለም። እና ዛሬ ያሉ ወንድሞቻችን አባቶቻችን የሚያሳዩት ነገር ግን ከቤተ ክርስቲያን ስርዓት ውጭ፣ ከሐዋርያዊ ትውፊት ውጭ፣ ከሐዋርያ ስልጣን ውጭ፣ ከሐዋርያት ሕግ ውጭ የሆነ ወፍ ዘራሽ አጋንንታዊ የሆነ ስራና ጣዖታዊ የሆነ ስራ የሆነ በደንብ አስታውሱ። አሁን ከኛ ውስጥ ያሉ ከፕሮቴስታንት ውስጥ ያሉ ሰዎች የሚያደርጉት ታምራትና የኛ ውስጥ ያሉ ሰዎችን አስታውሷቸው። የኛዎች በመቁጠሪያ ነው የሚገረፉት። እንግዲህ አስታውሱ። ጥንቡሉ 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 የሚያደርግ መቁጠሪያ አሰርተው እንግዲህ ያ በጣም አጋንንት ሊነሳበት የነበረ እነ ቅዱስ እንጦንስ፣ እነ ቅዱስ መቃርስ፣ እነ ቅዱስ ጳውሊ አጋንንት ሊነሱበት የነበረ ኃይል የነበረበት ነው። ራሱን ሰራም እንግዲህ ሰዓት ነበር የሚሰራ። ያን አምጥተው ግን ሁላ አሰርተው መግረፍ ማለት ነው። ሊሆን አይችልም። እንደው በጣም ፈዋሽ ከሆነ ቅዱስ ጴጥሮስ ጥራ ይፈውስ እስኪ አድርጎ ያሳይ እንደ ቅዱስ ጴጥሮስ። እና መምህር እንዳነሱት የሐዋርያት ታምራት መሰጠት ለሃይማኖታቸው ማጽኛ፣ ለአሕዛብ ማሳመኛና ለትምህርታቸው ምልክት የሚሆን እንጂ ለሃይማኖት መሰረት እንዳይደለ በደንብ ልንገነዘብ ይገባል ማለት ነው።
እሺ፣ እግዚአብሔር ያክብርልን። አጠቃላይ ስለዚህ እንትን ሐዋርያዊ ተግባር ወይም ደግሞ ሐዋርያዊ ሕይወት የሚባለው ምንድን ነው? ለምሳሌ እንግዲህ አሁን እርሶም ሲገልጹልን እንደነበረው ተአምር የሚያደርጉ አሉ፣ ጸበል እናጠምቃለን እያሉ ከምዕመኑ ገንዘብ የሚሰበስቡ አሉ። ሐዋርያዊ ተግባር እና ሕይወቱ ምን አይነት ነው?
መልካም። እንግዲህ ሐዋርያዊ ተግባርማ በጣም በሚገርም ሁኔታ ቅዱስ ጴጥሮስ ጥያቄ አንስቶ ነበረ ክርስቶስን በጊዜው ጊዜ። እንዲህም ጥያቄ ማቴዎስ ወንጌል ምዕራፍ 19 ቁጥር 29 28 ይመስለኛል ያለው፣ እዚያ ያነበብ ታገኙታላችሁ። 19 28 27 አካባቢ ታገኙታላችሁ። ጥያቄ አንስቶለት ነበረ። ክርስቶስን ጥያቄ አንስቷል በመልስ ሲገኙ አቤቱ ነው ያለው፣ እኛ ሁሉን ትተን ተከትለናል ነው ያለው። ሁሉን ትተን ነው ያለው። በደንብ አስታውሱ። ሁሉን ትተን ተከትለናል ብሎ ጥያቄ አነሳ ለክርስቶስ። ክርስቶስ ምን አለ መሰላችሁ? በእኔ ስም ቤቱን፣ ንብረቱን፣ ሚስቱን፣ ልጆቹን፣ እርሻውን የተወ ሁሉ እጥፍ ድርብ ዋጋ ያገኛል ብሎ ያስቀምጣል። አስታውሱ እንግዲህ ቅዱስ ጴጥሮስ ሁሉን ተው ብሎ ያስመሰለ የመለሰው የጠየቀው ማለት ነው። ክርስቶስ ደግሞ በእኔ ስም አምኖ ስለ እኔ ስም ብሎ ቤቱን፣ ንብረቱን፣ እርሻውን፣ ሴቶቹን፣ ወንዶቹን፣ ሚስቱን፣ አጠቃላይ ንብረቱን ሁሉ የተወ ይረክብ ምእተ ምክዕቢተ 100 እጥፍ ያገኛል ብሎ ነው የሚናገረው። እንዲህ ብሎ ቅዱሳን ሐዋርያት ከዓለም ሁሉ እንደውም እኮ ኢትንሥኡ አለ የሚላቸው ማቴዎስ ምዕራፍ 10 ላይ ወርቀ ወብሩር አለ የሚላቸው ወርቅ ብር አይደለም ራሱ የወርቅ ዕቃ መያዣ እኮ ራሱ የከረጢት እኮ አትያዙ ብሏቸዋል። ዱላ ራሱ አትያዙ ብሏቸዋል። ጫማ ራሱ አትልበሱ ብሏቸዋል አይደል? ስለዚህ ቅዱሳን ሐዋርያትን ከዚህ ዓለም ቅድም እንደው ለመግለጽ ሞክሬያለሁ። እስመ ኢኮኑ እምዓለም ብሏል አይደል? ከዓለም ማለት እሱን እኮ ነው አንዱ። ከዚህ ዓለም ላይ ምንም ነገር የማይፈልጉ ብር መያዝ፣ ገንዘብ መቀበል፣ ሀብት ማካበት፣ ለልጄ ማለት በባንክ ማስቀመጥ የሚባል ነገር የለባቸውም ነበር። እና ሐዋርያዊ ማለት እንደ ሐዋርያት ራሱን ባዶ አድርጎ ድሃ አድርጎ፣ ክርስቶስ እኮ ለዲያብሎስ ኳስ የሚያስጠጋበት ጎጆ ነው ተናግሯል አይደል? ለወፎቹ ዋሻ ጎጆ አላቸው፣ ለሰዎችም ቤት አላቸው፣ ዝንጀሮችም ቤት አላቸው፣ ለሰው ልጅ ግን ራስ ማስጠጋት ቤት አለው ብሎ ተናግሯል አይደል? ስለዚህ ክርስቶሳዊና ሐዋርያዊ ከሆነ እጅ መንሻ አይቀበልም ማለት ነው። እጅ መንሻ አይቀበልም እና ሐዋርያውያን ናቸው የሚባሉ ሰዎች ካሉ በክርስቶስ ስም ሐዋርያ ከተባሉ ዓለምን መናቅ ሲቀጥልም እናትን፣ አባትን፣ ልጅን፣ ምሽትን፣ ሀብትን፣ ንብረትን አጠቃላይ ከዓለም ላይ የሚገኙ ነገሮች ሁሉ ንቆ የሚሄድ ነው ማለት ነው እንጂ በአንድ በኩል ባይታዊ ነኝ፣ በአንድ በኩል ነቢይ ነኝ፣ በአንድ በኩል አጥማቂ ነኝ፣ በአንድ በኩል ፈዋሽ ነኝ፣ በአንድ በኩል የተገለጸልኝ በቅቻለሁ፣ ጽላት ይቀረጽልኝ፣ ገድል ይጻፍልኝ የሚል ከሆነ ይህ ሰው ሌላ ነው ማለት ነው። በአንድ በኩል ደግሞ ብር የሚቀበል ከሆነ ማለት ነው። እንግዲህ ቅድም እንደተናገርኩኝ በአንድ ዊግ የተቆረጠ ዊግ $5000 የሚቀበል ከሆነ ሐዋርያዊ ሳይሆን መጥምቀ መለኮት ሳይሆን ይሄ መጥምቀ አጋንንት ነው ማለት ነው። እና ሐዋርያዊ ማለት ልክ ክርስቶስን አክለው መስለው ክርስቶስ ራሱን የሚያሳርፍበት ጎጆ፣ ቤት፣ ማደሪያ፣ ዋሻ እንደሌለ ሁሉ ሐዋርያዊ ነው ባሕታዊ ወይም ደግሞ አጥማቂ የሚባለው በዚያ ልክ መሄድ ያለበት እንጂ ሐዋርያዊ ነኝ እኔ ባሕታዊ ነኝ። በጣም ማስታወሱ እንግዲህ እንጦንስ መቃርስ በሚጠሩበት ስም እየተጠራ ነገር ግን ደግሞ እንጦንስ መቃርስ በበረሃ ነው ብቻቸው ሰው ጋር እንዳይገናኝ እንኳን ገንዘብ ከብት ማርባት፣ መነገድ፣ መውጣት፣ መውረድ፣ ገንዘብ መቀበል ይቅርና ሰው ከቀበል እንዳይገናኝ በረሃ ውስጥ ነው ነበር። በእንጦንስና በመቃርስ ስም የሚጠራ ባሕታዊ ነው። በመጥምቀ መለኮት በቅዱስ ዮሐንስ ስም የሚጠራ ባሕታዊ ነው። ቅዱስ ዮሐንስ እንደምታውቁ የእናቱን ጡት መምጣት አቅቶት እኮ በቶራ ነው ያደገው። ያስታውሱ። የግመል ፀጉር ነበር የሚለብሰው፣ የዝግባ እግር ነበር ታስሮ የሚለብሰው፣ የተልባ እግር ማለት ነው። እሱ ነበር የሚለብሰው። በእነዚህ አባቶቻችን ስም የሚጠሩ ባሕታውያንና አጥማቂያን ግን ዛሬም ማሰብ ነው እና ሐዋርያ የሚባለው ሰው ሐዋርያትን መስሎ ሐዋርያትን አክሎ ሐዋርያት ሁሉን ትተን ያሉ በጣም አስታውሱ። ለሐዋርያት ምን ነበራቸው ይላሉ እንግዲህ አባቶች ሲተረጉሙ ለሐዋርያት እንደው ምን ነበራቸውና ሁሉን ተብሎ ይጠይቃሉ ይባል። አንደኛው ከረባይ ልቦና ነው የነበራቸው። ከረባይ ልቦና በጣም ትልቅ ነገር ነው። ነገ ወጥቼ ቤት ሰርቼ ሀብት አፍርቼ ሚስት አግብቼ ልጅ ወልጄ የሚል ህሊና አልነበራቸው። ይሄን ከረባይ ልቦና ነው። ተሾሜ ተሸልሜ ቀኛዝማች ግራዝማች ይሆናል ብሎ የሚባለው ህሊና ነበራቸው ይባላል ማለት ነው። እና ሐዋርያዊ ማለት እሱን ነው። ትልቁ ነገር መቲረ ፈቃድ ልቦና ያለውን ፈቃድ መቆርጦ መጣል ማለት ነው። ዛሬ ግን ያ ነገር የለም። ስሙን እንፈልገዋለን፣ ግብሩን ግን አንወደውም። ሐዋርያ መባል፣ ጴጥሮስ መባል፣ ጳውሎስ መባል እንፈልጋለን፣ ግብሩ ግን የለንም ማለት ነው። ስለዚህ ሐዋርያ የሚባል ሐዋርያዊ የሆነውን ግብር ይዞ እንደ ሐዋርያ ሁሉም በመተው ሁሉም በመናቅ ሁሉም እንደ ትቢያ እንደ አቧራ ትቶ ክርስቶስን መስሎ በሚሄድበት መንገድ የሚሄድ ነው እንጂ በሐዋርያ ተጠርቶ መጥምቀ መለኮት መጥምቀ ዮሐንስ ያጠመቀ እንዳወጣ መንገድ ሁኔታ ዮሐንስ ያጠመቀ አንድ ክርስቶስ ነው ያጠመቀ ዓለም ነው ይላል። ዮሐንስ አንድ ክርስቶስ አጥምቆ ዓለም ሁሉ ንቆ ከተወ በገንዘብ የማይቀበል ከሆነ ማርያም ያጠምቅ ስለምን ብር ይቀበላል? በጣም እኮ ነው የሞተ አስተሳሰብ ማለት ነው። እንደው ቅዱስ ዮሐንስ ተውት፣ አንድ ክርስቶስ ማለት የዓለም መድኃኒት ነው፣ አምላክ ነው። እንግዲህ ክርስቶስ ማለት የቤተክርስቲያን አካል ነው። ክብር የለም እንደው ብናወዳድረው እኮ እሱን እንተውና ግን አንድ ክርስቶስ በማጥመቅ ቅዱስ ዮሐንስ ካልተቀበለ ለምን ዓለምን አጥምቆ ይቀበላል? ምክንያቱም ቅዱስ ዮሐንስ መጥምቁ ዓለምን ክርስቶስን አጥምቆ ገንዘብ ምንም ያልተቀበለ ያ ነው ቤተ ክርስቶስ የኔ ነው ብሎ ስለሚያስብ ነው። ይሄ መጥምቅ አጥማቂ ነው ደግሞ እንደገና ዓለም ካጠመቀ ግን ዓለም ሁሉ ገንዘብ ለምን ገንዘብ ይቀበላል? ለምን ገንዘብ ይቀበላል? የዓለም ሁሉ ጌታ ክርስቶስ ገንዘቡ ከሆነ ሌላ ነገር ሊፈልግ አይችልም ነው። እና የዘመኖቻችን አባቶቻችን ሐዋርያትን የሚመስሉ ከሆነ ግን በዚህ ልክ ነው። እከረ ልቦናን በመተው ዓለም በመናቅ እንደ ክርስቶስና እንደ ሐዋርያት ሆኖ በዋሻ በሽኩታው መኖር ነው ማለት ነው።
እግዚአብሔር ያክብርልን። ቅድስት ቤተክርስቲያናችን ሐዋርያዊት ቤተክርስቲያን ትባላለች። እንግዲህ ብዙ ጊዜ ሐዋርያዊ አስተምሮ፣ ሐዋርያዊ አገልግሎት፣ አጠቃላይ ቅድስት ቤተክርስቲያን ከሐዋርያት ጋር የተገናኘ ሰንሰለት አላት እና ሐዋርያዊት ቤተክርስቲያን ስንል ምን ማለታችን ነው?
መልካም፣ በጣም ወሳኝ ጉዳይ ነው የተነሳው ጥያቄ። በተለይ በዚህ በዘመናችን ፈታኝ ጉዳይ እሱ ነው። አንዱ ሐዋርያዊ አገልግሎት የሚባል ነገር ጠፍቷል፣ የለም ሐዋርያዊ የሚባል ሰንሰለቱም ጠፍቷል። እና ቤተክርስቲያን ሐዋርያዊት ናት ወይም ደግሞ የሐዋርያት ናት ሲባል ምን ማለት ነው ከተባለ ቤተክርስቲያን ሐዋርያዊት ናት ማለት በደንብ አድርጋችሁ ታስታውሱት፣ በደንብ ብዙ ነገር ምናምን ሰሙ ወንድሞቻችን ታስታውሱት ነገር ሐዋርያዊት ማለት በሐዋርያት ስልጣን፣ በሐዋርያት ክህነት፣ በሐዋርያት ቀኖና፣ በሐዋርያት ስርዓት፣ በሐዋርያት ሲኖዶስ፣ በሐዋርያት መንበር የጸናች ወይም ደግሞ ያለች፣ በሐዋርያት ስብከት፣ በሐዋርያት ትምህርት የጸናችና ጸንታ የምትኖር ማለት ነው። ክህነቷም ከሐዋርያት፣ ሲኖዶሷም ከሐዋርያት፣ መንበሯም ከሐዋርያት፣ ቀኖናዋም ስርዓቷም ከሐዋርያት፣ ትምህርቷም ስብከቷም ከሐዋርያት፣ ሁሉ ነገር በሐዋርያት በኩል የመጣላት ማለት ነው። ሐዋርያት ማለት በደንብ አስታውሱ። ቀኖናው ሕጉ ከሐዋርያት ነው። ስርዓቱ ከሐዋርያት ነው። ሲኖዶሱ ከሐዋርያት ነው። ክህነቱ ከሐዋርያት ነው። ሹመቱ ስብከቱ ሁሉ ከሐዋርያት የመጣ ማለት ነው። ቤተክርስቲያን ሐዋርያዊት ናት ማለት በሐዋርያት ቀኖና፣ በሐዋርያት ስልጣን፣ በሐዋርያት ስርዓት፣ በሐዋርያት ሲኖዶስ፣ በሐዋርያት መንበር፣ በሐዋርያት ስብከትና ትምህርት ጸንታ ያለች ማለት ነው። ያም እንደው ልክ አይደለም ደግሞ ክርስቶስ በደሙ የመሰረታት ቤተክርስቲያን፣ ነገር ግን ደግሞ ሐዋርያት በመከራቸው በሕማማቸውና መከራ በመቀበል በደማቸው ቤተክርስቲያን አጽንተዋታል፣ በማጽናት በኩል ማለት ነው። እዚህ ቤተክርስቲያን ሐዋርያት ማለት ይሄን ለማጠየቅ ነው። ከዚያ ውጭ ከሐዋርያት ሰንሰለት ውጭ ከሆነ ማለት ነው። አሁን ክህነቱም ከሐዋርያት ሰንሰለት ውጭ ከሆነ፣ ቀኖናም ከሐዋርያት ሰንሰለት ውጭ ከሆነ፣ ስርዓተ ክህነቱም አጠቃላይ ሁሉ ነገር ሲኖዶሱ መንበሩም ከሐዋርያት ውጭ ከሆነ ግን አደጋ ነው ማለት ነው። አደጋ ነው እና ቤተክርስቲያን ሐዋርያት ብለን ስናገባት በዚህ መንገድ የመጣት ማለት ነው። ይህም ማለት ምን መሰላችሁ? እንደው አንድ ቃል ልንገራችሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ታገኙታላችሁ። በጣም ግሩም ኃይለ ቃል ነው። እንደው ሐዋርያት ናት ለማለት ብዙዎች ሰዎች ስለሚከብዳቸው እንዴት ሐዋርያት ትባላለች የሚሉ ሰዎች አሉ። ግን ምን ይላል ቃል? የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ታገኙታላችሁ። እንዲህ ይላል፣ ወአንሰ እብለከ ከመ አንተ ኰኵሕ ይላል። እኔ አንተ አለት እንደሆንክ እነግርሃለሁ ይላል። በደንብ አስታውሱ። አለት እንደሆንክ እነግርሃለሁ ካለ በኋላ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን ብሎ ያስቀምጣል። አያችሁ፣ በዚህች አለት ቤተክርስቲያን እሰራታለሁ እመሰርታታለሁ ብሎ ያስቀምጣል። አናቅጹኒ ኢይሂልዋ ብሎ የሲኦል አጋንንት ወይም ደግሞ ኃይለኞች ጭፍሮች አጋንንትም አይችሏትም ብሎ ያስቀምጣል። ስለዚህ ቅዱስ ጴጥሮስን አንተ አለት ነህ ካለ በኋላ በአንተ አለት ላይ ቤተክርስቲያን መሰረታታለሁ ብሎ ከተናገረ ይሄ ነው ማለት ነው። ሐዋርያት ማለት ይሄ ነው ማለት ነው። በቅዱስ ጴጥሮስ ሃይማኖት በቅዱስ ጴጥሮስ መሰረት የተመሰረተች ለማለት ነው። ቅዱስ ጴጥሮስ በቁሙ ድንጋይ ሆኖ ቤተክርስቲያን መሰረት ማለት አይደለም። ቤተክርስቲያን መሰረት ክርስቶስ ነው፣ ወይም ራሱ ክርስቶስ ነው ማለት ነው። ነገር ግን ቅዱስ ጴጥሮስ በሰራው ስርዓት፣ ባስተማረው ትምህርት፣ ባቋቋመው ሲኖዶስና በሰራው ቀኖና ስርዓት መሰረት የጸናች ማለት ነው። ስለዚህ ቤተክርስቲያን ሐዋርያዊት ናት ብለን ስናገራት ይህን ለመናገር ነው። እንደውም ሰለስቱ ምዕትም እንዲህ ብሎ አስቀምጠዋል። ሃይማኖተ ምዕራፍ 9 ቁጥር 10 ላይ ታገኙታላችሁ። ዝንቱ ሕሊና ቅዱስ ጉባኤያዊ ቤተክርስቲያናዊ ሐዋርያዊ ብሎ ያስቀምጣል። ሃይማኖተ ምዕራፍ 9 ቁጥር 10 ላይ ታገኙታላችሁ። ይህ ሃይማኖት ጉባኤ የቆመለት ቤተክርስቲያን የተቀበለችው ሐዋርያት ደግሞ ያስተማሩት ነው ብሎ ያስቀምጣል። አያችሁ፣ በጣም የሚገርም ነው። ይህ ሕሊና ቅዱስ ማለት ልዩ ንጹሕ ክቡር የሆነ ሕሊና፣ አስተሳሰብ፣ ሃይማኖት ይሄ ጉባኤ የቆመለት ቤተክርስቲያን የተቀበለችው ያመነችው ሐዋርያት ደግሞ ያስተማሩት የሰበኩት ነው ብሎ ያስቀምጣል። ስለዚህ ቤተክርስቲያን ሐዋርያዊት ናት ሲባል በሐዋርያት ሰንሰለት በኩል የመጣ ነው ማለት ነው። ክህነቷም ከሐዋርያት፣ ስብከቷም ከሐዋርያት፣ ቀኖናዋም ከሐዋርያት፣ ስርዓቷም ከሐዋርያት፣ ሁሉ ነገር ሐዋርያታዊ የሆነ። እንደውም ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ምዕራፍ 2 ቁጥር 20 ላይ ያስቀምጠው ኃይለ ቃል አለ። እንዲህ ይላል፣ እስመ ተሐነጽክሙ ዲበ መሠረተ ነቢያት ወሐዋርያት ብሎ ያስቀምጣል። እንዘ ክርስቶስ ርእሰ ዘንተ ሕንጻ ምን ማለት መሰላችሁ? እናንተ በሐዋርያትና በነቢያት መሰረት ታንጻችኋል ብሎ ያስቀምጣል። መሰረቱን ያስቀምጣቸው። እንግዲህ ተመልከቱ፣ ምዕመናን እንዲያምናቸው የኤፌሶን ሰዎች እንዲያውቁላቸው እናንተ የኤፌሶን ሰዎች ሆይ በሐዋርያትና በነቢያት መሰረት ታንጻችኋል ብሎ ያስቀምጣል። ክርስቶስ ደግሞ የማዕዘንቱ ራስ ማቅኛ ነው ብሎ ያስቀምጣል። ስለዚህ ክርስቶስ ቤተክርስቲያን ሐዋርያዊት ናት ማለት በሐዋርያት መሰረት የተመሰረተች ላይ የጸናች ነው ማለት ነው። ከዚህ ውጭ ባለው ግን በተለይ እንግዲህ አሁንም ባለ አሁን የቀጠለ ከዚህ ቀደም የተደረገ ክንውን አለ። ከሐዋርያት ስርዓቶች፣ ከሐዋርያት ዶግማዎች፣ ከሐዋርያት ቀኖናና ስርዓቶች በሆነ መንገድ ወደ ሶስት አካባቢ ሲኖዶስ ተቋቁሟል አይደል? ትግራይ አካባቢ ሲኖዶስ አለ፣ ኦሮሚያ አካባቢ ሲኖዶስ አለ። ይሄ ሐዋርያዊ ሕጉን ያልጠበቀ ነው ማለት ነው። ምክንያቱም ሐዋርያት አንድ ሲኖዶስ ነው ያላቸው፣ በአንድ ወጥ ነው ያላቸው። አጋጣሚ ቤተክርስቲያን ዘኢትዮጵያ፣ ቤተክርስቲያን ዘግብፅ፣ ቤተክርስቲያን ዘባቢሎን ብሎ ቢናገር ያለበት አካባቢ ለመግለጽ ነው እንጂ ኢትዮጵያም ይሁን ኤርትራም ይሁን ሮም ይሁን ግብፅም ይሁን ራሽያም ሩሲያም ይሁን ኢየሩሳሌም የትኛውም ቦታ ይሁን ቤተክርስቲያን ቤተክርስቲያን አንዲት ናት። ግን ቤተክርስቲያን ዘአፍሪካ፣ ቤተክርስቲያን ዘግብፅ፣ ቤተክርስቲያን ዘባቢሎን ብሎ ቢናገር ግን ፓትርያርክም አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ፣ የግብፅ ፓትርያርክ፣ የአርመኒያ፣ የህንድ ፓትርያርክ ብሎ ቢናገርም አካባቢ ለመናገር እንጂ ሲኖዶሱን አንድ ሲኖዶስ ነው። እና ባለፈው የነበረው አሁን ቀጥሎ ያለው ምንድነው ካላችሁ ከሐዋርያት ትምህርት የወጣ ስርዓቱም ቀኖናውም ትውፊቱም ዶግማውም ትምህርቱም ስብከቱም በሙሉ ከሐዋርያት ትውፊት ወጣና የከባቢ ሲኖዶስ ተቋቋመ ማለት ነው። ይሄ ደግሞ ምንድነው ከተባለ ገሌ የሚባል ሀገር በብሔሩ በቋንቋ ስላልተማረ ስለተገፋ ምናምን ብሎ ማለት ነው። ነገር ግን አይደለም። እና ቤተክርስቲያን ሐዋርያዊት ናት ማለት ይህን ለማስረዳት ነው። በዋናነት በሐዋርያት ቀኖና፣ በሐዋርያት ስብከት፣ በሐዋርያት ስርዓት፣ በሐዋርያት ትምህርት፣ በሐዋርያት ትምህርት ላይ ጸንታ የምትኖር ናት እና ቅዱሳን ሐዋርያትም ያስተማሩት ይሄንን ነው። በነገራችን ላይ እንግዲህ ራሱ ቅዱስ ጳውሎስ እናንተ በሐዋርያትና በነቢያት መሰረት ታንጻችኋል ካለ፣ ክርስቶስ ደግሞ ቅዱስ ጴጥሮስን አለት ነህ፣ በአንተ ላይ ቤተክርስቲያን መሰረታለሁ ብሎ ከተናገረ ቤተክርስቲያን ሐዋርያት የቤተክርስቲያን ምናት ማለት መሰረቶች ናቸው ማለት ነው። ስለዚህ ቤተክርስቲያን ሐዋርያት ማለት ይህን ለማስመልከት ነው።
መምህራችን እንዲህ አይነት ድንቅ ማብራሪያ ስለሰጡን በእግዚአብሔር ስም እግዚአብሔር ያክብርልን እንላለን። እንግዲህ በሌላ ጊዜም ልክ እንደዚህ ይህን በመሰለ መርሃ ግብር ተገኝተውልን ለጥያቄዎቻችን ማብራሪያና መልስ እንደሚሰጡን ተስፋ እናደርጋለን። ስለነበረን ጊዜ ሁሉ እግዚአብሔር አምላክ ያክብርልን፣ የአገልግሎት ዘመኖትን ይባርክልን እንላለን። ተመልካቾቻችን እንግዲህ ለዛሬ የነበረ መርሃ ግብር ይህንን ይመስላል። የዚህ ሚዲያ ቤተሰብ የሆናችሁ ተመልካቾቻችን ሀሳብ ስጡን። ምንጨምርበት፣ ምንቀንሰው፣ ምናስተካክለው ነገር ካለ የእናንተ ቤተሰቦቻችን ምክር ይጠቅመናል እና comment እያደረጋችሁ እንደዚሁም ደግሞ like እና share እንድታደርጉልን በእግዚአብሔር ስም እናሳስባለን። የዚህ የሚዲያ ቤተሰብ ያልሆናችሁ ደግሞ subscribe እንድታደርጉ በሚዲያችን ቤተሰብ እንድትሆኑ በእግዚአብሔር ስም እናሳስባለን። ይህን ሚዲያ ስትደግፉ የጉባኤ ቤትና የቤተ ክርስቲያን አገልግሎት እንዲሰፋ የራሳችሁን አስተዋጽኦ እየተወጣችሁ መሆናችሁን እያሰባችሁ እግዚአብሔር አምላክ ያክብርልን እንላለን። ቀጣይ በሌላ መርሃ ግብር እስከምንገናኝ ድረስ እግዚአብሔር አምላክ በቸር ያሰንብተን።